ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያለን የዛሬውን ፕሮግራም እንደዚህ እንጀምራለን። እንደምታዩት ኢቫና ጉድ ጉድ እያለች ነው። ነይ እስቲ ነይ፣ ሰላም በያቸው፣ hello በያቸው። ነይ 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 እዚህ ጋር ነይ ነይ፣ up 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 up፣ hello በያቸው። ኧረ በስመ አብ አትሂጂ እዛ ጋር፣ እዚሁ ጋር hello በያቸው። Hello. What? አልሽው? Hello.
Hello.
How are you?
How are you?
I'm doing great.
How are you?
I'm doing great.
How are you?
I am 2 years old.
How is you?
Huh?
What?
Do you like apple? I like apple.
I do.
እስኪ እንዲህ ውድ ውድ
Apple. Six.
የዩቲዩብ
Two.
ተከታታዮቻችን
Eleven.
እንዴት ሰነበታችሁ?
I
እንዴት ከረማችሁ? እያለን የዛሬውን ፕሮግራም እንደዚህ እንጀምራለን። አላደገችም? ቀን በቀን ስታዩት እራሱ አይገርማችሁም እናንተ እንዴት እንዳደገች? እስኪ በስመ አብ በይ ነገር ደግሞ።
አማ አበ አለሽስ አለየክ አሚ።
ያ ይሄ እሷ ያለችውን ልተርጉምላችሁ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን ያለችው አለ። I love you። ዛሬ ማሚ ምንድን ያደረገችው ሐኪም ቤት ሄዳ? Baby እዚህ ውስጥ ያለው ምንድን ነው? Baby አይደለ? Baby ነው አይደለ?
Yeah.
እ? ምንድን ነው እዚህ ውስጥ ያለው? Baby አይደለ? ላውራ አትረብሽም ወይስ ትሄጃለሽ? አይ በቃ ተረብሻለሽ። በቃ።
ሰላም፣ እንዴት ናችሁ? ዛሬ በድጋሚ በሌላ ቪዲዮ መጥተናል። እንግዲህ በባለፈው ቪዲዮ ሐኪም ቤት ቀጠሯችን ነበር ያሳወቅናችሁ። ከ2 ቀን በኋላ ደግሞ እንደተለመደው ቀጠሮ ነበረኝ። ያው ዛሬ ሄደን የመጣ ነው። ዛሬ ሄደን ስንመጣ ግን ምን አለችን? እንደተለመደው 2 ቀን መሰጠን መስሎን ነበረ። ግን ፎርም እንደውም ማስሞላችን እንድወልድ ማለት ነው። ግን መውለድ አልችልም ነበር በዛ ሰዓት አይደለም። ምንም አይነት ህመም የለኝም። ዛሬም እንደተለመደው ምንም አይነት ችግር የለም። ግን ስታየው በቃ ዛሬ መውለድ አለባት አለች። So ግቢና በቃ ውለጂ ነው ያለች እና በጣም ነው የደነገጥነው። ኢቫና ደግሞ ትምህርት ቤት ነበር የነበረችው። ከሰዓት ላይ ነው የሄድነው እና ያስደነግጥ ነበረ። ከዛ ግን ይህንን ዛሬ ማድረግ አንችልም አልናት።
እሷ እንደውም ስትል የነበረው ምንድን ነው፣ በቃ already እሷም ስጠብቅ የነበረው በዚህ በምንጠብቅበት ሰዓት ውስጥ ምጧ ይመጣል ብለን ነበር እያሰብን የነበረው እና ምንም እስካሁን አዲስ ነገር የለም። 9 ወር ካለፋት almost ከሳምንት በላይ ከሳምንቱ ላይ ናት እና ዛሬ በቃ ሰርተፊኬት አለ፣ እዛ ሐኪም ቤት ስትከታተል እንደነበረ በሙሉ ጤንነት እንደነበረች የሚያሳይ ሰርተፊኬት አለ።
ሳምንት ወደ
እሱ ሰርተፊኬት print out አድርገን ነው፣ ማዋለጃ ደግሞ ሌላ department ነው፣ ሌላ building ነው። በቃ ወደዛ ሂዱ ብላ ጻፈች። ምንም ሳንዘጋጅ ኢቫን አልያዝንም፣ ልብስ አልያዝንም፣ ምንም የተዘጋጀነው ነገር የለም። በቃ አሁን ትወልዳለች ምናምን ብላ ወረቀት ጽፋ ምናምን መግቢያ ምናምን፣ እንደውም ኮቪድ ትዝ ካላችሁ ባለፈው አድርገን ነበር እና እሱን test attach አድርጋ ምናምን ግቡ አለች።
Test ባለፈው አድርገን
እንዴ እንዴት ነው የሚሆነው? በአንዴ ነገር ናት። ብቻ ኢቫና ትምህርት ቤት እንደነበረች ባለፈው እንደነገርኳችሁ አጠገባችን ማንም ሰው ስለሌለ ግዴታ time ኣችን arrange ማድረግ ነበረብን እና time ኣችንን arrange ማድረግ ስለነበረብን አንድ ቀን እንድትጨምርልን ማለትም ሌሊቱን እንድታራዝምልን ግን በጠዋት እንድንገኝ ነገርናት። ያ ማለት እንግዲህ አሁን ያለችንን ሰዓት እንግዲህ እንጠቀማለን ማለት ነው።
አሁን ማታ ማለት ነው። ምክንያቱም እሷ ጋርም ከሰዓት እንሄድ ነው።
Yeah፣ እና ሀሳባችን አሁን ምንድነው? አሁን ከ almost ሌሊት 6 ሰዓት ነው።
ኢቫናም አልተኛም አለችን እኮ።
ከ6 ሰዓት በኋላ ከቤት መገኘት አለብን። አሁን ቶሎ ብለን ይህን ቪዲዮ ከጨረስን በኋላ እናዘጋጅ፣ ልብሶች የሚያስፈልጉ ነገሮች እናዘጋጅ። ከዛ በኋላ ቀጥታ እንተኛለን። ጠዋት በጠዋት
ኧረ እንዴ ፀጉሬ ሳታየውም እንዴ እንዴት እንደምናደርገው ገና
እንዘገይም ወይ እንዘገይም
እንዴ ስራ ጠዋት message ቁጥር ተሰራ።
ከሆነ ፀጉሯን አሁን እናስተካክላለን አብረን። Bag ያለሽ አይደል?
Bag ኡ ተስተካክሏል already፣ ግን ያልገባ እቃዎች አሉ።
በቃ እንትን ገና ነው ብዬ ስላሰብኩኝ ያልከተትኳቸው እቃዎች አሉ። እነሱን እንከትና በቃ ኢቫናን ወዲያውኑ አሁን አስተኝተን already እሷ ራሱ ነጋባት እኮ እዚህ እንትን አልተኛም አለችን ራሱ፣ እኛ ስላልተኛን ማለት ነው።
ኧረ እኛም ሰዓት ራሱ
ምክንያቱም ያስተካከልን ስለነበረ እሷም አልተኛም አለችን። አሁን እሷን አስተካክለን ቶሎ እሷን ጠዋት ወደ ትምህርት ቤት ሸኝተን በዛው ነው የምንሄደው ማለት ነው። ምክንያቱም በጠዋት በሄድን ቁጥር እሷ የምትመጣበት ጊዜ ምናልባት እኔ ቀድሜ ሊሆን ይችላል እንግዲህ አላውቅም። እንደዛ ቢያልቅ ጥሩ ነው። እስኪ እግዚአብሔር ነው የሚያውቀው። ብቻ ኢቫና ሳትወጣ ማለት ነው፣ ከትምህርት ቤት ሳትወጣ እንደዛ ቢሆን በጣም መልካም ነው። ምክንያቱም ምንም አንተ አትቸገርም፣ በተለይ አንተ አይደለም ውጪ ምንም አታስቸግርም፣ ሰው አይኖርም አጠገብ ጋር እሷ ስለማትኖር እንደፈለግ ማድረግ ትችል ነበረ። እስቲ ግን እናያለን የሚሆነውን ነገር ከኛ ጋር
ጥሩ እስቲ በቃ
ታሳያችኋለሁ ማለት ነው።
ጥሩ እንግዲህ ከአሁኗ ደቂቃ ጀምሮ ያለውን ነገር አብራችሁ ትከታተላላችሁ ማለት ነው። መልካም ተመኙልን። አሁን እንግዲህ የሚደረገው ነገር እናድርግና ቶሎ እንተኛ፣ እናንተም ተኙ። እሺ ተከተሉ።
እንዴት አደራችሁ? የሁላችሁ ትናንትና ሳንጨርስ ስራችንን መሸብንና ኢቫናም በጣም ስለመሸ ተኛን። አሁን ተነስተን ስንት ስራ ሰርቼ አሁን ከላይ ልታጠብ፣ ይሄን ፀጉር አያችሁት ካልተጠበ በምንም ተአምር የሚወርድም አይመስለኝም። መስራት ማልችልም ይከብደኛል። ለዛ እንደዛ ላደርግ ልታጠብ ነው። ጨርሻለሁ ስራዬን። ስንት ስራ ሰርቼ ኪድ እስካሁን ተኝቷል። ረፍዷል እኮ ማለት አልገባችም። ሰዓቱ ቀላል አልረፈደም። ኢቫና የምትሄድበት ሰዓት ደርሷል። ጠዋት እኮ ማታ ሲፎክር ነበረ። በሌሊት ተነስተን አስተካክለን ብለን እንወጣለን ብሎ ነበረ። ማታ የተሆነው እቃውን ሳናስተካክል ማለት ነው። አሁን ግን የሁላችሁ ተኝቷል። ቆይ ላሳያችሁ እንዴት እንደተኛ። ገና መንጋቱ ነው፣ ግን በቃ ረፈደ። አንተ ስማ babe፣ babe፣ አንተ አዳምጠኝ፣ ስማ። ኧረ ጉድ ፈላ። ስማ babe፣ ኧረ በኢየሱስ ተነሳ፣ ረፈደ፣ ረፈደ። እውነት ተነስ፣ የምሬን ነው፣ አትቀልድ። ምን ሆነህ ነው አንተ? ረፈደ እኮ። የት ለመሄድ? እስቲ እንዴት እንደነጋ። እንዴት ምን ላድርግ? ትናንትና ማታ እንዴት ነው ያወራነው? አውርተን እንዴት የተኛ ነው? 12 ሰዓት እነሳለሁ ብለህ ከ1 ሰዓት ተኩል ትነሳለህ?
ነገ አትወልጂም?
እየቀለድክ ነው? እንዴት ነው ነገ የምወልደው? ትናንትና ማታ እኮ ነው ያለችን። እንደውም ሲጀመር ትቀልዳለህ እንዴ? ዛሬ እኮ ያደረግነው በኢቫና የተነሳ ነው። ስለዚህ ተነሳ። ይህ ወንዶች ግን ችግር አለባቸው።
አንቺ ወልደሽ መጪው ይሆናል።
እሰይ፣ በምን እጄ ነው ወልጄ የምመጣው? ተነሳ እባክህ፣ ተነሳ፣ ጠብቅኝ ይለኛል እንዴ? ተነስ፣ እሺ ተነስ። አዳምጠኝ babe፣ አሁን ካልሄድን አይሆንም፣ ይረፍዳል። ትናንትና እንዴት እንዳወራን ታውቃለህ አይደል እንዴ? እና ምን ያስተኛሃል? ተነሳ።
እኮ እኔ ኢቫና እስከዛ ድረስ አንቺ ሂጂ እዛ።
የት ልሂድ? አንተ ምን አይነት ሰው ነህ? ልጅ እንዴ ደክሞኛል። እንደ ተኝታለህ እንዴ? 6 7 ሰዓት የተኛ ነው። 12 ሰዓት እነሳለሁ ብለህ ከአሁን ስንት ሰዓት እንደሆነ አይተኸዋል? ግን የእሷ መሄጃ ትምህርት ቤት እኮ ደርሷል። ወይኔ ጌታ። አሁን ኢቫናን አድርሰን በቃ ጨርሰን ልንወጣ ነው። ትናንትና እንዳልኳችሁ አላስተካከልንም ነበረ እቃውን። በጊዜ መተኛት፣ በጊዜ ሳይሆን already ስለመሸብን ኢቫናን ማስተኛት ስለነበረብን አላስተካከልንም ነበረ እቃውን፣ አንዳንድ እቃ። በቃ አሁን ልንወጣ ነው ማለት ነው። በስተመጨረሻ ከቤታችን ወጣን። ይኸውላችሁ በቃ ወደ ሆስፒታል እየሄድን ነው አሁን ያለ ነው።
ያለምንም ህመም ያለምንም ስሜት እንግዲህ ሄደን፣ ችግሩ እኮ ምንድን ታውቃለህ? ግን እዛ ከሄድኩ በኋላ ልክ እንደ ኢቫና ማለት ነው። የኢቫናም ሰዓት ምንም አልሆንኩም። ቀጥ ብዬ ሄጄ ነው። ከዛ ከትንሽ ሰዓት በኋላ ምን እንዳደረጉኝ አላውቅም የታመምኩት ማለት ነው ያመመኝ። So አሁንም እንደዛ ነው የሚሆነው። እንግዲህ አሁን ቀጥ ብዬ ነው የምገባው። ከዛ በኋላ እንግዲህ የሚፈጠረውን ነገር አብራችሁ ታያላችሁ። ግን አሁን ቅር እያለኝ ነው፣ የሆነ የረሳሁት ነገር ያለ እየመሰለኝ ነው። ምን እንደሆነ ግን አላውቅም። የሆነ ነገር ረስቻለሁ ግን አላውቅም። እኔ እንጃ፣ የሆነ ቅር የሚልክ ነገር የለም። ምን እንደረሳው አላውቅም። ግን ብቻ እስቲ ካስታወስኩ ታመጣልክ እና ሆስፒታል ያለን ቆይታችንን ታዩታላችሁ። ምን ትላለህ እንግዲህ፣ ተዘጋጅተሃል?
ቀበቶ መፍታት ነው አይደል እንዴ? ፈትቻለሁ። ኧረ ሱሪን አውልቄያለሁ።
ለምንድን ነው ግን እንደዛ የሚባለው? ቀላል እንዲሆን መሰለኝ ይላሉ።
ያ በኢቫና ጊዜ እንደውም ኧረ አልፈራሁም። አሁን ነው የፈራሁት።
የምን ፈራ?
አዎ፣ አሁን ፈራሁ። ኢቫና አልፈራሁም፣ ምንም አልፈራሁም።
ለምን ፈራህ?
እኔ እንጃ።
እኔ እንጃ። እኔ ደግሞ ምንም አልመሰለኝ ጭራሽ። አሁን ዛሬ አሁን ምንም እንትን አላለኝ፣ የሆነ አልከበደኝም መሰለኝ። ቅድም ገላዬን ስታጠብኩ ምናምን ነው መሰለኝ ቅልል ብሎኛል። በቃ አሁን
ሰርግ የምትሄድ ነው የሚመስለው ጠዋት ተነስታ።
እንዴ እኔ አንተ እኮ ተኝተክ ነው። እኔ ምን እንዳደረኩ ልንገራችሁ። ምግብ ሰራሁላቸው፣ ለኢቫና ምግብ ሰራሁ፣ ለእሱ ምግብ ሰራሁ። ማለቴ አልገባችሁም። በጣም ብዙ ነገር ነው የሰራሁት።
እኔ ነኝ የሰራሁት። እኔ ትናንትና አስፎክረሽኝ።
What? በቃ ተኝቶ ማለት ነው። ከዛ በኋላስ ደግሞ ረፈደ። በጠዋት ነበረ ልንሄድ ያሰብነው አይደለ? እንዳያችሁት ቅድም ደግሞ ተኝቶ አሳይቻችኋለሁ። ስለዚህ ይሄ መታጠብ ስለነበረብኝ ገላዬን፣ ያን ፀጉር ደግሞ ግዴታ ካልታጠብኩት አይሆንም ነበረ።
ትናንት ሻወር ወሰድሽ እንዴ?
ትናንት ወስጃለሁ፣ ግን አሁን ቅድም ምግብ ስሰራ በቃ ሰውነቴ እንዳለ ይወጥወጣል። በዛ ላይ ደግሞ ያ ፀጉር ውሃ ካልነካው አይወርድም ነበር። እንደዛ በጣም ፍሪዝ ሆኖ ነበር። ለዛ ግዴታ መታጠብ ስለነበረብኝ ጥጥጥብ አልኩኝ። አሁን ቅልል ብሎኛል። በቃ ምንም አሪፍ mood ላይ ነው ያለሁት።
ነው፣ ጥሩ ነው።
እኔ ለምወልደው ቆይ አንተ አሁን ለማመጣው አንተ ለምንድን የፈራው?
ከበር በአሁኑ ፈራ መፍራትን ክብድ አለኝ። ዘፈን ነገር ልክፈትበት።
አዳምጥበት እስኪ። በሉ ቻው፣ በኋላ እንገናኛለን።
发布电力的，健康码为红色或黄色，行程码带星号的，请主动告知卡点工作人员。
这把新词码打开。
新词码。好的。
请通行。禁止通行。请6号邱小红到急诊妇产科
这是马上到了，他的医生说这个给你。
小红到妇产科就诊，请6号邱小红到急。
这个，这个，这个。
哦，自己真挺好的。18。
对，现在。
3月18。那么就是到刚到的是吧？
ታያትም እንዴ? የሚጠጣ ነገር ተተኩራለሽ እንዴ?
Mommy kiss. Mommy kiss, Ivana.
Mommy kiss ሳሚ ማሚ።
I miss you. Hi, Ivana. How are you? How are you?
አይ ለዘይባት ነው እንዴ? ዛሬማ አልዘይባትም። ቆይ እና ይሄን ይመስላል እንግዲህ።
How was school today? How was your day?
እንዴት አደረጉልሽ ትልያ?
ኧረ ደክሞኝ። እንዴት ዳክቶ እዛ ስር።
ምን አደረጉልሽ?
እዛ።
ታች አለ? እሺ በርቺ በርቺ።
የት ነው ኢቫና የምትሄጂው?
ኢቫና አሁንማ አይሆንማ። እሺ ሌላ ጊዜ፣ ሌላ ጊዜ እሺ።
ወይ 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 ወይ፣ okay፣ እሺ ላውጣሽ። ቆይ ቆይ፣ ማሚ down ቆይ፣ ትውረድ፣ ማሚ ትውረድ።
ትውረጂ ቻው። ቆይ ትመጣለች። ቆይ ኢቫና ትመጣለች። ማሚ ትመጣለች። ቆይ።
ቆይ ኢቫና፣ እሺ።
ያ ሁላችሁም እንግዲህ ያው ተቀምጠናል። ኢቫና የማሂን ቦታ ተክታ እንግዲህ ልትወልድ ነው ማለት ነው። ማሂ ደግሞ የሰራሁትን ትመጣለች ምግብ።
የሰራሁትን እኔ ጠዋት የሰራሁትን።
አንቺ ነሽ ነው?
በል አንተ በራስህ።
ታይ ማውራት ነው።
No፣ ጠዋት እኔ አውርቻለሁ እኮ ነው ያልኩት። ተጨማሪ ምግብ ሰራው በል ከፈለግ እንጂ ስለተባለ ማለት ነው።
ማሂ ደግሞ የመጣላት ምግብ አገልግል ይኸው አሰራር አያምርም? እንጀራ አደራደሪ ምናምን በደንብ professional። እንደውም ቅድም ያሰብኩት ምን መሰለሽ፣ እነሱ ፊት ሆኜ ካሜራውን ቁጭ አድርጌ አላላ አገልግሎት ስሰራ እንጀራውን ስደርብ ፈራው፣ ድንገት ላያምርልኝ ይችላል ብዬ ፈራሁ።
ስንት አይነት ወጥ? እንደዛ አላደረክም?
አሁን ግን ስለው በጣም ያምራል።
አሪፍ ነው። አይ ውስጥ አልጫ አለ።
ከስጨርሽ ደግሞ እዚህ ጋር ሙዝ አለልሽ። ከዛ በኋላ ደግሞ እዚህ ጋር ጁስ አለላት፣ ማንጎ አለልሽ፣ ዳቦ አለልሽ፣ አገዳ ደግሞ እዚህ ጋር አለ።
አገዳው ነው የገረመኝ እኔ።
በኋላ ላይ መዘኛና እና እንግዲህ ያው የማሂ ክፍል እንግዲህ ይሄን ይመስላል። እኔ ያሰብኩት ዛሬ ማሂ የምትለው እናንተ ወደ ቤት ሂዱ የምትለው ለምን ብትሉ ኤቫና ለእሷ ድንገት እዚህ ጋር ሊያበቃት ይችላል ብለን ነበር ያሰብነው። ግን አሁን ብርድ ልብስ ምናምን አውጥቼ እኔ እዚህ ጋር የምተኛ ከሆነ አልጋው ደግሞ ለማሂና ለኤቫና በጣም በቂ ነው። ይሄኛው መደገፊያው እንደዚህ ቀጥ ቢል ይሄኛው አያችሁት ኤቫና እንዳትወድቅ ይሄ ከፍ ቢላት ኤቫና እዚህ ጋር ብትተኛ ማሂ እዛ ጋር በደንብ ነው የሚበቃት እና ማታ ትተናት ወደ ቤት ከምንሄድ እሷም ብቻዋን ከምትሆን እዚህ ብናድር የሚል ሀሳብ ነው ያመጣ ነው። ግን የሚወስነው እንግዲህ በኤቫና ትዕግስት ነው። በጣም የምትረብሽ ከሆነ፣ የምትንቀለቀል ከሆነ እዚህ ነርሶቹም ስለማይፈቅዱ እንግዲህ ግዴታ መመለስ አለብን። የሚያስጠላው ነገር ደግሞ ቤታችንና ሆስፒታሉ በጣም አለው ርቀት፣ ቢያንስ የአንድ የ40 ደቂቃ መንገድ ነው እና በጣም ሩቅ ነው። ድንገት እንኳን ባስፈልጋት መመለስ የማልችልበት ነገር ውስጥ ነው ያለሁት እና እንደምንም ብለን እዚህ ለማደር እንሞክራለን። ከዛ በኋላ ደግሞ እናያለን እንደሚፈጠረው ነገር። ሁላችሁም አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። የትም ሳትሄዱ ተከታተሉ። ለማሂም ጸልዩላት፣ አለው በሏት። እስቲ እስቲ
አጎራረስ ገሰብቼ እንትን በዚህ ነገር መጠቅለሉ ተመችቶኛል። በሳህን ያልፈለኩት ለዛ ነው እንጂ በቃ እንደዚህ ተጠቅልሎ ማለት እንደ አገልግል እንዲሆን የፈለኩት። ውይ አነሳሀ ቆይ።
አያምርም? አያምርም?
ቀዩን አብዝተዋል ግን አልጫ ምናምን።
አልጫ የለም፣ ብዙ ለዛ ነው።
ጥግ ጥግ ነው ያደረከው።
የለም ብዙ አልጫ።
ብቻ ደስ ብሎኛል።
እና እስኪ ከሄድን በኋላ ምን አደረጉሽ?
እዛ የሆነ ክፍል ገባሁኝና ያው ማለት ከዚህ ወሰዱኝ አንተ ከሄድክ በኋላ ማለት ነው። ውሃው መፍሰስ ስላለበት ብለው የሆነ ማለት የሚያደረጉኝ ነገር አላውቅም። ብቻ የሆነ ነገር process ነበረው፣ የሚደረግ ነገር ነበረው። ከዚህ በኋላ ግን ያስገቡልኝ ነገር ከዚህ በኋላ ይፈሳል ብለውኛል። ስለዚህ መጠበቅ ነው።
የሽርት ውሃሽ እንዲፈስ ማለት ነው።
Yeah፣ ከዛ ግን እስከ ጠዋት ትወልጃለሽ ብሎኛል ማለት ነው።
እስከ ጠዋት።
ወይ ደግሞ እስከ ከሰዓት በቃ።
እስከ ጠዋት ትወልጃለች ተብላለች። እንግዲህ ያን እንግዲህ አብረን እንመለከታለን ማለት ነው። ሁላችሁም የትም ሳትሄዱ ተከታተሉ። እየበላሽ ያ እንግዲህ ሁላችሁም አሁን ከሌሊቱ 6 ሰዓት ነው። ኤቫናም እንቅልፏ እየመጣ ነው። ዳይፐር መቀየር አለበት። ልብሷም እየጨነቃት ስለሆነ ግዴታ አሁን ከማሂ ጋር መለያየት አለብን። እኛም ወደ ቤት እንሂድ። እኔና ኤቫና ቤት እንሂድ። ላስተኛት ኤቫና ችግር ካለ ትደውይልኛለሽ። Okay፣ አይዞሽ፣ ግቢለት፣ እንወጣዋለን። አይዞሽ እሺ። እና በቃ እኛ ወደ ቤት እንሄድ ነው። እዚህ ለመተኛት አስበን ነበር፣ የማይሆን ነገር ነው። ኤቫን በጣም እየረበሸች ነው። ሁለተኛ ነገር ደግሞ ያልመጡ ነገሮችና የሚያስፈልጉ ነገሮች በዙ እና ምንም እንደማይመች ወሰንን። ችግር ካለ ትደውልልኛለች፣ እመጣለሁ ማለት ነው። በቃ እስኪ ከእናንተ ጋር ደግሞ ቤት ከገባን በኋላ እንገናኛለን። አንቺም ከፈለግሽ ደውዪልኝ። በቃ ሁላችሁም መልካም ተመኙልን።